የመጨረሻ ያው ሁሉም ሰው ይሄ ትግል አንዳንዴ እኔ እንደ ግለሰብ ሁሌ ያስጨንቀኝ ነበረ። እንዴት ነው ይሄ ትግል? ለምን እንደዚህ አሁን ያለው ችግር ውስጥ ገባን? ጭቅጭቁ ምኑ ያደክማል ምናምን፣ አማራው ምን ውስጥ ሊገባ ነው ያስጨንቃል። ሁሉም አማራ specially አማራን የሚወድ ሁላችሁም ጋር ያለ ይመስለኛል። ሁሉም ሰው ይጨነቃል። መቼ ነው ወደ 4 ኪሎ የምንሄደው? ትግሉ እንዴት ይሆናል? የሚረብሽ ነገር ነው። ነገር ግን ከጊዜ ብዛት አንድ ትልቅ ነገር ሁላችንም የተማርንበት ይሄ ትግል የዛሬ አንድ አመት 4 ኪሎ ደርሶ ቢሆን ኖሮ እንደ አብይ አይነት አማራዊ ስርዓት እንመሰርት ነበር። ያ ማለት መንግስትነትን ተማምነው ሀብታም ለመሆን ምናምን ምናምን የፈለገ በደንብ የተዘጋጀ ከጀርባችን ኃይል ነበር። ያኮረፈ ብአዴን፣ ብዙ አይነት ኃይል ማለት ነው። የእምነት ኃይሎች አሁን ሞዓ ተዋህዶ፣ ምንድነው ያኛው ደግሞ ምንድነው የሚባለው፣ ዓለም ብርሃን ምናምን፣ እነዚህ ሁሉ ተዘጋጅተውበት የነበሩበት ትግል ነበር። በአሁኑ ሰዓት ግን ጎጠኞች፣ እኔ በዚህ ትግል እዚህ ከገባው ጎጠኛ ሆኖ አማራ አማራ መሆን እንደሚቻል፣ ጎጠኛ አማራነትን የት ድረስ ማስመሰል እንደሚችል አይተናል። እዚህ ውስጥ ሁላችሁ ምስክር ናችሁ አይደል? አማራ ነን በፋኖ ውስጥም እዚህም ያሉት አማራ ነን ብለው እስካሁን ብዙ የሸወዱ ነበሩ። መጨረሻ ማንነታቸው ወጥቷል። ይህንን ህዝብ እውነት ለመናገር ራሱ አምላክ ይወደዋል ወይ መርጦታል ማለት ነው። እንደው ለማጋነን አይደለም። ይሄ እንደ መቼም እንደ ሂትለር ይሄ የተመረጠ Aryan race ነን የተመረጥነን ምናምን ባልልም actually ዘራችን ጥሩ የሚባል ዘር ነው። የአማራ ዘር ካሉት ውስጥ ከነባር ከሚባሉ የሜሶፖታሚያ ህዝቦች ዘር ውስጥ የዛ blood line ጠንካራ የሚባለው ማህበረሰብ አካል ነን እና እንደዛ ባልለውም የኛን ህዝብ because መጥፎ ስለሆነ እንደዛ ስለማይባል normally ግን እድለኛ ማህበረሰብ ነው። እንደው ቅርብ ነው። ይሄ አምላክ የሚወደው ማህበረሰብ ነው እና ይሄ ትግል ብዙ ኮልኮሌ፣ ብዙ ማይረባ፣ ብዙ ባለጌ፣ ብዙ ትንንሽ ሰዎች ይመሩት ነበር ይህን ትግል። አማራነት የሚገለጸው ከዚህ በፊት በቃ የትግራይ ነፃ አውጪ ሲታገል፣ የትግራይ ነፃ አውጪ ፖለቲካ ሲሰራ የጻፈው አማራ፣ የኦሮሞ ነፃ አውጪ ፖለቲካ ሲሰራ የጻፈው አማራ ጨቁኖኛል ሲል እኮ ወይም empire መሪ ናቸው ሲል እኮ እኛን እንደ colonizer ኦቹ ያክል ከፍ አድርጎ ነው ያሰበው። እና I think TPLF ኦች ወደ አዲስ አበባ ሲገቡ ያንን አማራ ማግኘት አቅቷቸዋል። ያገኙት ብአዴኑ ነው። ስለዚህ ቀጠቀጡት፣ ናቁት፣ አማራው አዋረዱት። በኦሮሞም በኩል እንደዚሁ እና አብይ ወደ ስልጣን ሲመጡ አማራ ተብሎ የመጣው ሰው፣ አማራ ሲባል እኮ ስሙ ለምሳሌ ሶማሌዎች አማራ ሲሉና እኛ የምናውቀው አማራ አሁን እየመጣ ነው፣ by the way በሩ እየተከፈተ ነው። የምናውቀው አማራ ይለያያል። Do you guys know? አንድ ልንገራችሁ። አምሮ ስላሴ የሚባሉ ሰው አሉ። የዓለም የ IMF፣ IMF ን ሁላችሁ የምታውቁት ይመስለኛል። የ IMF የ African secretary አማራ ናቸው። አምሮ ስላሴ ይባላሉ። እንደውም በባለፈው እኔ ብዙ ርቀት ሄጄ ነበር communicate ለማድረግ ምናምን፣ ስልክ ደውለንላቸዋል። ያላረግነው ነገር የለም። ግን ያው የተከፉ የልዑላን ቤተሰብ ነገስታት ቤተሰብ ናቸው። በቤተሰቦቻቸው abuse ተደርገው በደርግ ተቀጥቅጠው ሲገደሉ ምን ሲሉ ያዩ ስለሆኑ ኢትዮጵያ ሲባል ይነዝራቸዋል። እንትን አለባቸው፣ trauma አለባቸው። ስለዚህ የኢትዮጵያ ፖለቲካ ውስጥ መግባት ተመልሶ ያ መጥፎ ነገር ህይወታቸው ውስጥ የሚከሰት ስለሚመስላቸው ይፈራሉ እንጂ ወደ ኢትዮጵያ ገንዘብ IMF እንዳይሰጥ ብዙ ጥረት አድርገን ነበረ። በሳቸው በኩል ትልቅ ትልልቅ ሰዎች አሉ ከምታስቡት በላይ። የሃርቨርድ የካንሰር ኢንስቲትዩት አለው፣ ማለት ካንሰር ላይ ብቻ research የሚያደርግ። የዛ head የዚሁ ይሄ ሰፈውን የሚባል ቤተሰብ አለ ሸዋ ላይ የምታውቁት ከሆነ፣ እዚህ የሸዋ ባላባ ልጆች ነን። የሸዋ ጎጥ ካላችሁ የሰፎኒን ቤተሰብ ታውቃላችሁ። አለ ከባባድ ዘር። አሁን ዝም ብሎ ኮልኮሌውን ነው የምታዩት እዚህ። እና የሰፎኒ ቤተሰብ ውስጥ ያለ አንድ ዶክተር አለ። እሱም እንደዚሁ የካንሰር research ነው። I think tap tap እያደረጋችሁ guys 100,000 እናያስገቡ። ስለ በእደ ማርያምም፣ ስለ በእደ ማርያም ወይ ልዑሉን የምታውቁ ይመስለኛል። ስለሱ በጣም የሚገርም የሚገርም የሚገርሙ አማሮች አሉ። ግን እንዴት ይምጡ? Okay፣ ለመምጣት የሚጋብዝ ነገር ያስፈልጋል። By the way እዚህ ኦማር ለምሳሌ he's very smart ከምታስቡት በላይ። Okay፣ maybe scholar፣ አማራ scholar ይጥራ ቢባል ልንጠራቸው ከምንችላቸው scholar ኦች ውስጥ ነው። Like አማራ እንደው ከሌላ ብሔር ጋር ደረት ለደረትን ለመገፋፋት ቢፈልግ አሁን በኦሮሞች በኩል አሉ አይደል፣ እነ ተሰማ ጣሃ ምናምን ምናምን፣ መሐመድ ሐሰን፣ እንገፋፋ ብንል የሚጋፉ ሰዎች ብለን ብንቆጥር ምንቆጥራቸው ሰው ውስጥ ነው። Okay፣ እኔ personally ሰው አላደንቅም፣ ሁላችሁም ታውቃላችሁ። በጣም በጣም መቻል አለብን እንዳደንቅ። ግን የኛ ትግል የባሪያ ልጅ ነው ሲመራው የነበረው። አማራ በባሪያ ተወከለ። ይኸውላችሁ ቻይናዎች ምን ያደርጋሉ መሰላችሁ? ኦሎምፒክ ሲደረግ መልከኞቹን ምናምን መርጠው ከፊት አደረጓቸው። የቻይና ኦሎምፒክ ቪዲዮውን ዩቲዩብ ላይ ገብታችሁ ብታዩት የምታዩት እንደዛ የሚያማምር ሰው ነው። ግን China is not like that, okay። አማራ ከፊት ቢያንስ አማራን የሚመስል ነገር ከፊት ማስቀመጥ አለበት። ጥሩ ጭንቅላት፣ ጥሩ ባህሪ፣ ጥሩ ችሎታ። እንዴ እና አፄ ኃይለ ሥላሴ እኮ ሲያስተዳድሩ እኮ ኦሮሞ እኮ ኃይለ ሥላሴ ሞት ይላል እኮ ብሎ ይምልባቸዋል። ስለሚችሉ ማለት sometimes ጠላት ሁሉ ይስማማብሃል ስትችል ስቀር። አሁን የዋና አማራ ልጆች ሌላ ቤት ሄደው ሲከራከሩ እኛ ስንከራከር ካያችሁ የኦሮሞም ልጅ ምናምን የትግሬ ልጅ አጨብጭቦልን ይወጣል። ረምርመ ነው ማለት ነው። አሸንፈ ነው they give us that respect፣ አይንቁ ነው። Okay፣ ጠላት እንኳን ሆነን ጠላት ሆነን እየተከራከረን አሸንፈናቸው አዋርደናቸው እንኳን they respect us። ያ የሚመጣው ጥሩ ችሎታ ሲኖር፣ so አማራ የሚታወቀው በዚህ ነው። አማራ excellence የአማራ መገለጫ ነው። በቃ አማራ ሲሰራ ይሰራዋል። ለምሳሌ ሸማ ምናምን ደቡብ ላይ ምናምን ይሰራል። ግን look፣ ጎጃም የሚሰራውን ሸማ ተመልከቱት። ጎጃም የሚሰራውን ቀሚስ ይዩት። ጎንደር የሚሰራውን ቀሚስ፣ yes፣ ደቡቦችም ይሰራሉ። They do it፣ ያምራል። Color ኡ ምናምን everything ያምራል አይደል? Go to ሽሮ ሜዳ and ሽሮ ሜዳ እቃ ለመግዛት ፈልጉና then ግዙ የሆነ እቃና then go to ጎጃም or ጎንደር፣ እዛ ግዙ። You see the excellence። በቃ when we do it, we do best አማሮች። ስለዚህ ወዳጅም ጠላትም በቃ ይሁን ይላል። በቃ ይምሩን፣ ያስተዳድ ይችላሉ ብሎ ይናገራል ማለት ነው። So አማራ በዚህ ነበር የሚታወቀው። ወደዚህ ፖለቲካ ስንገባ፣ ወደዚህ ስንመጣ እኛ ያን አማራ አጣ ነው። እኛ ብቻ የለም ያጣው፣ ጠላት ራሱ አጣው፣ ጠላት አጣው። Too much mediocrity። Mediocrity ማለት እንሱነት፣ ይሄ መሀል ቤተኝነት፣ ይሄ አቅም አለመኖር፣ እንደ 6 ከ7 ከ10 ማለት ነው። Mediocrity ማለት ስንት አመጣ ሲባል 7፣ 7 ከ10፣ 7 ከ10፣ yes፣ ያሳልፋል፣ ግን ጎበዝ አይደለም። Very good result, okay። Mediocrity ማንም መሆን ይችላል። ማንም ከትንሽ መጽሐፍ ንባቦች በኋላ፣ ከትንሽ አእምሮን ማሰራት በኋላ ነው everything mediocrity ማለት። Excellence ግን ከዛ በላይ ነው። So አማራ የእኑሶች መሰባሰቢያ ሆኗል። The giants of አምሃራ ትግል ውስጥ መግባት አይችሉም። አልኳችሁ ቅድም ኦማር እንደ example አድርገው፣ he's a giant, he's a giant በዚህ በአማራ ፖለቲካ ውስጥ ደረጃው ግን እዚህ ከእሱ ጋር ምናምን እኩያ የሚሆን የሚመስለው ሰው ሲያንቧችር ምናምን አያለው። Only person ለምሳሌ እዚህ application ውስጥ መጥቼ ገብቼ መስማት ፈልገው ሁለት ሰው ነው። ዘርአ ያዕቆብ ካለ ሰማዋለሁ፣ ቀጥሎ ኦማርን ሰማ። ከዛ ውጭ ማንም ሰው አልሰማም። It's not because they are like my brothers, my friends፣ እሱ አይደለም። ግን በቃ የሚችል ሰው አለ አይደል? የሆነ ሰው ወይ ሴራ ማወቅ አለበት፣ የፖለቲካ ሴራ፣ ወይ ይሄ በጣም ይሄ sheer of knowledge ያስፈልገዋል።